ይኸው ሩታዬ ልወስዳት ወደ ሰፈር መጥቻለሁኝ ማለት ነው። እንግዲህ አሁን ቀጥታ መኪናችን እየታጠበች ነው። መኪናችን ጋር ሄደን ጉዞ ወዴት ብወስድሽ ደስ ይልሻል ግን?
ወደ አልከኝ ቦታ፣ ወደ አልከኝ ቦታ ነው።
ወደ አልኩሽ ቦታ ነው የሚሄድ የምትፈልጊው። ተስማምተሻል? By the way ማለት ነው ቦታው ቤተሰቦች ላለማካበድ እውነቱን ስነግራችሁ በጣም ነው የሚያምረው። እኔ ወድጄዋለሁኝ ከምላችሁ በላይ ማለት ነው። ሩታዬ እዛ ሄደሽ የምርም ትመሰክሪያለሽ። ወይኔ ያለው vibe ተፈጥሮ ደስ ሲል የምሬ ነው። ፏፏቴው ደስ ሲል ኢትዮጵያ ውስጥ ሁላ እውነት በጣም ነው የሚያምረው።
ደስ ይለኛል። ቶሎ እንሂዳ።
እንግዲህ ቤተሰቦቼ ያው ቃሌን አላጠፍኩም።
ሰማይ መሬቱ የባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ አይኖችሽም በአይኔ ተዳክሜ ያየው ስወድሽ ወድሽ ውድ ወድሻለው። የባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ አይኖችሽም በአይኔ ተዳክሜ ያየው ስወድሽ ወድሽ ውድ ወድሻለው። እንደ ጽጌረዳ እንደ አደይ አበባ እንደ ከርቤ ብርኩ እንደ ሎሚ ሽታ አበባ እንዳየን እኔ ወድሻለው። ፍቅርሽን በፍቅሬ በፍቅርሽ ልቅመስ። እንደ ጽጌረዳ እንደ አደይ አበባ እንደ ከርቤ ብርኩ እንደ ሎሚ ሽታ አበባ እንዳየን እኔ ወድሻለው። ፍቅርሽን በፍቅሬ በፍቅርሽ ልቅመስ።
ሰላም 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 ቤተሰቦቻችን እንዴት ናችሁ? አማን ናችሁ? እኛ በጣም ደህና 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 ነን ቤተሰቦቻችን። ዛሬ እንግዲህ ማለት ነው ቤተሰቦቼ ለየት ባለ ደስ በሚል ነገር ነው ወደ እናንተ የመጣሁላችሁ። የሚገርም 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 background ያለበት ደስ የሚል ቦታ መጥቼላችኋለሁ ቤተሰቦቼ። ለሩታዬ በዚህ ሳምንት ቃል ገብቼላት ነበረ። በራሷ ቻናል ላይ ካያችሁ ሩታዬ በ48 ሰዓት ውስጥ 50 ሺህ ከገባች ደስ ያላት ቦታ ወስጄ አዝናናታለሁ፣ ፈታ አረጋታለሁኝ ብዬ ነበረ። እሱም ሰዓት ደርሷል። እንግዲህ ቤተሰቦቻችን ሩታዬ 50 ሺህ አልገባችም፣ ግን ደግሞ ያው ቃል የገባውላት አይቀርም። ለምን በአንዳንድ mistake ኦች ምክንያት fake account ኦች ተከፍተው ነው እንጂ ሩታዬ በ48 ሰዓት አይደለም በ24 ሰዓት 50 ሺህ ትገባ ነበር። እና እንግዲህ ሩታዬ እንዳትዝናናም ፈልጋችሁ ያደረጋችሁ ሰዎች ካላችሁ እንግዲህ ለማዝናናት ተገድጃለሁኝ። ሩታዬን ፈታ ዘና ላደርጋት ነው ዛሬ። ያለንበት ቦታ በጣም የሚገርም አስገራሚ ቦታ ነው። እውነቱን ስነግራችሁ እስከ ውስጥ ድረስ ያሉትን ነገሮች አሳያችኋለሁኝ። በመጀመሪያ መጥቼ መግቢያ ልቅረጽላችሁ ብዬ ነው። አሁን ቀጥታ ሩታዬን ይዣት ከቤት እወጣለሁኝ። አሪፍ time፣ አሪፍ ቆይታ እናሳልፋለን ማለት ነው ቤተሰቦቻችን። ይህንን ቪዲዮ ሁላችሁም እስከ መጨረሻ ማየት እንዳትረሱ። ለኛ ቤት አዲስ የሆናችሁ ካላችሁ subscribe አድርጉ። ሁላችሁም ደግሞ ይህንን ቪዲዮ like እንድታደርጉት እፈልጋለሁኝ። በጣም ብዙ ቦታዎች ነው የምንዝናናው። ዋሻ አለ፣ ከዋሻው ባለፈ ገንዳ አለ። ብዙ ብዙ አይነት ቦታዎች እየተዝናናን ወደ እናንተ ቪዲዮ ይዘንላችሁ የምንመጣ ነው የሚሆነው ማለት ነው። አብራችሁን እንድትቆዩ እፈልጋለሁኝ። ያው የሩታዬም ቻናል ቤተሰቦቼ አሪፍ ነው፣ እግዚአብሔር ይመስገን ለኛ አሪፍ ነው። ለምን በብዙ መንገድ ጠላት ተፈታትኖ ነበረ፣ ግን ደግሞ በመጨረሻም አልተሳካለትም። ሳልፈልግም ደግሞ አንዳንድ ጊዜ የሰው ልጅ ክፋት ያስተምራል እና ሳልፈልግ ክፋት ነገር እንዳደርግ ነው ያስገድዱኝ ሰዎች ማለት ነው። እና ያንን ቻናል ምንም ለማይጠቅመው ነገር ያው ያንን ቪዲዮ በሙሉ warning አስልኬበታለሁ። ገብቷችኋል አይደለ? ይህንን ማድረግ አልፈልግም እውነቱን ስነግራችሁ ማለት ነው። ለምን በማይመጣ መጣብኝ። በኔ የተከፈቱ ቻናሎች ብዛታቸው ኤቢቲው ብላችሁ search ብታደርጉ የሀገር ሰው ነው ያለው። የኔው ችግር አልነበረም፣ ግን በሩታዬ መጡብኝ፣ በማይመጣ ሰው መጡብኝና በሩታዬ ሲመጡብኝ ያው አቅም አነሰኝ። ከዛ እንግዲህ ደቂቃም ሰጥቻቸው ነበረ። በዚህ በዚህ ሰዓት ይህንን ቪዲዮ ካላጠፋችሁ ሌላ እርምጃ እወስዳለሁኝ ብዬ ነበረ። ግን ባልኳቸው ሰዓት ማጥፋት ስላልቻሉ እርምጃ ነው ወስጄ ያለው ማለት ነው። ቤተሰቦቼ ያንን ቻናል ሁለት warning ልክ ያለሁኝ፣ አንድ warning ነው የቀረኝ። አንድ ቪዲዮ በድጋሚ ካየሁኝ ያንን warning እልክና ቻናሉ እስከ መጨረሻው ይዘጋል ማለት ነው። ያው ክፋት ባታስተምሩኝ ደስ ይለኛል። አንዳንድ ጊዜ የሰው ልጅ ዝም ሲል ወይንም ሞኝ ጅል ሆኖ ሳይሆን የሰው ልጅ እንዲጠቀምም የሚፈቅዳቸው ቦታዎችና ጊዜ አለና ብዙ ሰዎች እኔ አውቄ ዝም ነው ምለው። ለምን ምንም አይጠቅመኝም በሚል ማለት ነው። ግን እንደዛ እያደረኩ ስመጣ ስለ ዩቲዩብ ምንም ነገር ማላቅ፣ መረጃው የሌለኝ ሞኝ ጅል አድርገው እየቆጠሩኝ ነበርና እንደዛ ሆኜ ሳይሆን እንድትጠቀሙ ስለምፈልግ ነው አንዳንድ ሰዎች ማለት ነው። ሌላው ደግሞ አዳዲስ መረጃዎችን እየሰማው ነበረ። አብርሽ የሆነ ሰው ቻናል አዘግቷልና የሁላችንም ቻናል እንዳያዘጋብን በአብርሽ ከዚህ በኋላ አንሰራም እያላችሁ ነበረ፣ አይቻለሁኝ። ግን እናንተን እኔ አልነካሁኝም፣ ማናችሁንም አልነካምም፣ ልነካም አልችልም። ያው በሩታዬም ስለመጡብኝ እንጂ በእኔ በኩል ብዙ ቻናሎችም ተከፍተዋል። ችግር የለም ስሩ። በእኛ ብዙ ቪዲዮዎችን አያለሁኝ። እኔ warning አልክባችሁ፣ እሺ አታስቡ። እንግዲህ ሰዎቻችን አሁን ሩታዬን ይዘናት እንመጣለን፣ እናዝናናታለን፣ ፈታ እናረጋታለን። አሪፍ time ነው የምናሳልፈው። ሁላችሁም አብራችሁን ቆዩ። ይህንን ቪዲዮ እስከ መጨረሻው ማየት እንዳትረሱ እላለሁኝ። አሁን ቀጥታ ወደ መዝናናት ነው የምንሄደው። ቤተሰቦቻችን ተከተሉ። ይኸው ሩታዬን ልወስዳት ወደ ሰፈር መጥቻለሁኝ ማለት ነው። እንግዲህ አሁን ቀጥታ መኪናችን እየታጠበች ነው። መኪናችን ጋር ሄደን ጉዞ ወዴት ብወስድሽ ደስ ይልሻል ግን?
ወደ አልከኝ ቦታ፣ ወደ አልከኝ ቦታ ነው።
ወደ አልኩሽ ቦታ ነው የሚሄድ የምትፈልጊው። ተስማምተሻል? By the way ማለት ነው ቦታው ቤተሰቦች ላለማካበድ እውነቱን ስነግራችሁ በጣም ነው የሚያምረው። እኔ ወድጄዋለሁኝ ከምላችሁ በላይ ማለት ነው። ሩታዬ እዛ ሄደሽ የምርም ትመሰክሪያለሽ። ወይኔ ያለው vibe ተፈጥሮ ደስ ሲል የምሬ ነው። ፏፏቴው ደስ ሲል ኢትዮጵያ ውስጥ ሁላ አይመስልም። እውነት በጣም ነው የሚያምረው።
ደስ ይለኛል። ቶሎ እንሂዳ።
እንግዲህ ቤተሰቦቼ ያው ቃሌን አላጠፍኩም። የኔ ውድ ቃል ገብቼልሽ ነበር አዝናናሻለሁኝ ብዬ፣ ያንቺ ዩቲዩብ 50,000 subscribe ከገባ ፈታ አደርግሻለሁኝ ብዬ ነበረ። ያው አንዳንድ ሰዎች ያንቺን surprise ለማበላሸት ብዙ ሞክረው ነበር። እኔ ግን አላበላሸሁብሽም surprise ሽን ማለት ነው።
Surprise አልቀረም። እንግዲህ thank you የኔ ውድ ባል፣ አመሰግናለሁ።
አምሮብሻል ደግሞ ዛሬ፣ የምሬ ነው። ለየት ብለሻል ጌታን።
ምንም የተለየ ነገር የለም እባክህ።
እንዲህ ማማር ኬት ነው? አሁን ሌላ ሰው እዛ ሆቴል ላይ እንዲህ ብሎ ቢያይሽስ? እሺ ቢያይብኝ?
እንዲህ ብሎ ቢያየኝ እንደዚህ ብሎ እንዳታኝ እለዋለሁ።
አይ የሚባል ነገር የለም። እንደዚህ አምሮብሽ መውጣት የለብሽም ሩታዬ። ለምን መሰለሽ? ለምን ሰው ታሳስቻለሽ?
አይ ችግር የለም። አሁን ቤት ገብቼ እንትን ሻሽ
ሻሽ ሳይሆን ማለት ነው። ያም ሆነ የቤተሰቦቼ አንቺ ብቻ ፈታ በይ፣ ዘና በይ። ማንም ቢያይሽ ማለት ነው እያየኝ ነው በይ።
አይቀሙኝ ምን ችግር አለው
እኮ እያየኝ ነው በይኝ።
ከዛ
እኔ ደግሞ አንድ ቦክስ ሄጄ አጠጣልሻለሁ። ማንም ይሁን ማንም ማለት ነው። ድንገት ያያ ሰው ካለ ማለት ነው። የምሬን ነው እኮ እጄን እያያችሁ ነው አጠጣዋለሁ። ምንም ማድረግ አልችልም። እና እንዴ ቀልድ ነው ሰው ሩታ። ኧረ እኔ ባንቺ የመጣ ማለት ነው በቃ ባይኔ መጣ ነው።
ባይኔ መጣ ነው፣
ስለዚህ እኔ አልሰማም። ለማንኛውም ሩታዬ ተፍታተሽ ዘና ብለሽ ዛሬ ወደ ቤታችን እንመለሳለን ማለት ነው።
በደስታ ደስ ይለኛል። በጣም
ደስ ይልሻል። በቀጣይ ደግሞ እግዚአብሔር ካለ የሆነ ነገር ከቤተሰቦቼ ጋር ከ family ዎቼ ጋር አወራና surprise ይኖርሻል ማለት ነው። የሚገርም surprise አላት። በቀጣይም ግን ደግሞ ያ ነገር ከሆነና ከተሳካ ነው፣ እሱ አይነገርሽም። አሁን በቀጣይ አላቅም ብቻ በዚህ ሳምንት ወይንም ቀጣይ ሳምንት የሆነ surprise አለሽ፣ ጠብቂ በጉጉት። እንግዲህ የኔ ውድ አሁን ተያይዘን ሲሄዱም አንድ ላይ ሲመጡም አንድ ላይ እያልን ማለት ነው። ቀጥታ ወዴት እንሄዳለን? ወደ መዝናኛው ቦታ። የዋና ልብስ ይዘናል ቤተሰቦቼ፣ መኪና ውስጥ አስቀምጨዋለሁኝ። ሌላ የሚያስፈልገን ነገሮች ምን አለ? ምንም የለም።
ሁሉንም ይዘሃል ዋና አይደል?
ይዣለሁ፣ ሁለታችንም ይዣለሁ። ትፍታ ብለን ማለት ነው ቤተሰቦች ውድድር እናደርጋለን። ብዙ ነገር ነው የሚኖረን። ሩታዬም እየለመደች ነው። በጣም ከምትወዳቸው ነገሮች ማለት ነው ቤተሰቦቼ ዋና፣ መኪና መንዳት እና የሆነች ስቴች የምትባል የእግር ጨዋታ አለች እና እነሱን በጣም ነው የምትወደው ሶስቱንም ማለት ነው። እና እንግዲህ ቤተሰቦቻችን መኪናም ለምዳለች ማለት ይቻላል። ዋና ነው ትንሽ የቀራት። ዋናም ዛሬ እናስለምዳታለን። ሶስተኛ የሆነ ቀን ደግሞ ስንደግም በደንብ perfect ሆና ራሷ መዋኘት ከዛ ታስለምድኛለሽ።
አስለምደዋለሁ። እንደውም እሱ
ስለዚህ ያስማማናል፣
ያስማማናል።
Family ይህንን ቪዲዮ ሁላችሁም እስከ መጨረሻው ማየት እንዳትረሱ። ትወዱታላችሁ፣ ትዝናኑበታላችሁ፣ ከኛ ጋር ፈታ ትላላችሁ ማለት ነው። አብራችሁን ቆዩ። አሁን ቀጥታ ወደዛ እንሄዳለን። ተከተሉ።
እግዚአብሔር ለምንድን ነው የፈለግነውን ነገር ወዲያው ዝርግፍ የማያደርግልን? ወዲያው የማይሰጠን ለምንድን ነው? አይቸግረው አይደል? አይቸግረው። ሁሉ የሱ ነው። ሊያደርግ ይችላል። ችሎታ አለው። ዛሬ የጠየኩትን ነገር ዛሬ ሊሰጠኝ ወይንም ዛሬ ተስፋ የገባልኝን ነገር ዛሬ ሊያደርገው የሚችል አምላክ ነው። ለምንድን ነው ዝርግፍ የማያደርገው? ለምንድን ነው የማይሰጠን?
ነው ቶሎ ማይሆነው? በተለይ አንዳንድ ጊዜ ልባችን የተንጠለጠለባቸው ብዙ ነገሮች አሉ። ጌታማ ይህን ሳላደርግ አይምጣ የሚሉ ሰዎች ሰምታችኋል አይደል? ምን ለማለት እንዳሰብኩኝ ሳትጠረጥሩ አትቀሩ። ብዙ ነገሮች አሉ ቶሎ እንዲደርሱ የምንፈልጋቸው። ለምንድን ነው ቶሎ ማይሰጠን? እግዚአብሔር የሚሰራበት የራሱ ጊዜ አለው ወገኖች። የፈጠረን አምላክ፣ ይሄ ልዑል አምላክ የሚሰራበት የራሱ ጊዜ አለው። በእኛ time ውስጥ ልናስገባው አንችልም እግዚአብሔርን። በእኔ calendar ውስጥ እግዚአብሔርን ላስገባው አልችልም። እሱ የዘመናት አምላክ፣ ዘላለምን የፈጠረ፣ ዘላለም የማይገዛው፣ time የማይወስነው፣ calendar ላይ ቁጭ የማናደርገው አምላክ ነው የምናመልከው። የራሱ ጊዜ አለው እግዚአብሔር። በእኔ calendar አይሄድም። በእናንተ calendar አይሄድም። በእናንተ ሰዓት፣ በእናንተ time እግዚአብሔር አይሄድም። የራሱ ጊዜ አለው። አንዳንድ ጊዜ ነገሮች የማይሆኑ እስከሚመስሉ ድረስ እግዚአብሔር ዝም ይላል። ግን ተስፋን የሰጠው ምን ያደረገ ነው? የታመነ ነው። እግዚአብሔር የተመሰገነ ይሁን። አብርሃም አይችልም በተባለበት ሰዓት ተስፋውን ጠብቆ የመጣ አምላክ እንዲችል አድርጎታል። በራሱ ጊዜ ነው የሚሰራው እግዚአብሔር። ልጅቷ አባቷን ግቢያቸው ውስጥ ያለ አንድ ኮክ ፍሬ አፍርቷልና አባቴ አባዬ ቆርጠህ ካልሰጠኸኝ አለችው። አባቷ ልጄ ገና አልደረሰም፣ አልበሰለም አለ። አልበሰለም። ብዙ ተከራከሩ፣ እምቢ አለች። ካልሰጠኸኝ። ከዛ በጣም ስትጨቀጭቀው አንዱን ቆረጠና ሰጣት። ወዲያው እንደገመጠችው እንደነከሰችው ተፋችው። በእጇ የያዘችውንም ወረወረችው። ብዙዎቻችን ከዚህ የተለየ ህይወት የለን። በአይናችን የምናየው ነገር ወዲያው የኛ እንዲሆን እንፈልጋለን። እግዚአብሔር ግን ምን እንደሆነ ያውቃል። ለኛ የሚያስፈልገንን መቼ እንደሚያመጣው እግዚአብሔር ያውቃል። ክብር ለእግዚአብሔር ይሁን። ነገር ግን እግዚአብሔርን በእምነት በመጠበቅ የሚሆን ነገር እንደዛ ፍሬ መራር አይደለም። እንዳልበሰለው ፍሬ መራር አይደለም። እግዚአብሔር በጊዜው በሕይወታችን የሚያደርገው ነገር፣ በሕይወታችን የሚፈጽመው ነገር ውጤቱ ጣፋጭ፣ ውጤቱ የምናመሰግንበት ነው የሚሆነው። እግዚአብሔር ይርዳ። ብዙ ጊዜ የምናተኩረው እንደ ሰው የሚሆንልን ነገር ላይ ነው። ተስፋ ያደረግነውን ነገር ቶሎ ለመጨበጥ ትኩረታችን ነገሮቹ ላይ ነው። የእግዚአብሔር ትኩረት ደግሞ ነገሮቹ ላይ ሳይሆን ማ ላይ ነው? አንተ ላይ ነው፣ አንቺ ላይ ነው። ብዙ ነገሮችን እግዚአብሔር እንዳውም እንደ ማስጠጊያ የሚጠቀማቸው ይመስለኛል። ከእርሱ ጋር እንድንጠጋ፣ ከእርሱ ጋር እንድንጣበቅ ፊታችን የሚያመጣቸው ይመስለኛል። እግዚአብሔር የእሱ ቁም ነገር አንተ ነህ ወይንም አንቺ ነሽ፣ እኛ ነን። እኛን የበለጠ ወደ እሱ ሊያቀርበን ይፈልጋል።
Ijaan laalte garaa koo birbir na goote shaggituu kiyya angaruu garaan koo baay'ise hawa ottoonni na bira oole na gammachiise tokkichaan kiyya.
እንግዲህ ቤተሰቦቻችን ፏ ድምቅ እያልንላችሁ እንደዚህ አምሮብን ማለት ነው ፈታ ዘና እያልን ወደ አንድ ዋሻ ደርሰናል። By the way ይህ ያለንበት ቦታ ኢትዮጵያ ውስጥ አይደለም፣ ከኢትዮጵያ ውጪ ነው ማለት ትችላላችሁ። የምር ስነግራችሁ ግን ኢትዮጵያ ውስጥ ሆኖ እንደዚህ አይነት ቦታ አለ ብላችሁ ላትገምቱ ትችላላችሁ። ግን አለ አለ። እሺ ቤተሰቦቼ አሁን ገና ማለት ነው ቤተሰብ ገና ዋና ቦታ እንሄዳለን። እኔና ሩታዬ ዛሬ እሷን ለማዝናናት ቆርጬ ነው የወጣሁት እና ሩታዬ ገና ወደ ግቢው ስትገቢ ምን ተሰማሽ?
ደስ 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 ብሎኛል።
ደስ ደስ እያለኝ ነው። ደስ ብሎሻል?
ደስ ብሎኛል።
እንግዲህ family ዎቻችን እንደዚሁ ፏ ሽብርቅ ዘና እያለን እኔና ሩታዬ ገና ደግሞ አዝናኝና ዋናው ፕሮግራም ገና አልደረሰም። ወደዛ ደግሞ ሄደን አሪፍ አሪፍ ቪዲዮዎችን ወደ እናንተ ይዘንላችሁ እንመጣለን ማለት ነው። ፏ ሽብርቅ ድምቅ እያለን ከእናንተ ጋር አብሮነታችንን እናሳያችኋለን። ሩታዬ የተሰማሽን ስሜት ግን ብትነግሪኝ ደስ ይለኛል፣ ወደዚህ ሆቴል በመምጣትሽ።
በጣም ደስ ብሎኛል የኔ ውድ ባል፣ አመሰግናለሁ።
Okay።
ልታዝናና የሆነ ሚስብ ማግኘት አለ እንዴ እዚህ ጋር?
ያምራል። ግን ዋሻው በጣም ነው የሚያምረው፣ እውነቱን ስነግራችሁ ማለት ነው። ወደ ዋሻው ውስጥ ደግሞ ገብተን እናሳያችሁ ነበር። ትንሽ ጨለም ስለሚል ቪዲዮ አናሳያችሁም። እኛ ግን ትንሽ ገብተን ዘና ፈታ ብለን ወደ ዋሻው እንወጣለን ማለት ነው። አብራችሁን ቆዩ፣ ፈታ በሉልን። ስትወርዱም ያስፈራል። የሆነ ሚናድ ሚናድም ይመስላል፣ ያንሸራትታል በዛ ላይ እና ያው በ system እንወርደዋለን። ቀስ በ
ፈጣሪ የተመሰገነ ይሁን ከመደፋታችን በፊት ያወጣን።
ወርደናል።
ሰማይ መሬቱ የባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ አይኖችሽም በአይኔ ተዳክሜ ያየው ስወድሽ ወድሽ ውድ ወድሻለው። የባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ አይኖችሽም በአይኔ ተዳክሜ ያየው ስወድሽ ወድሽ ውድ ወድሻለው። እንደ ጽጌረዳ እንደ አደይ አበባ እንደ ከርቤ ብርኩ።
እንግዲህ ሰዎቻችን አሁን ወደ ዋና የምንገባበት ሰዓት ደርሷል። እንደዚህ አምሮብን by the way ዛሬ ዋናተኛ ነኝ። እኔና ሩታ ዋና ውድድር አለ። ያው አሸናፊ እንደምሆን እርግጠኛ ነኝ።
እንኳን አልወዳደርም።
By the way ትንሽ ይበርዳል፣ ይቀዘቅዛል ያለው ነገር ግን ምንም ማድረግ አይቻልም። ሩታ የዋና ልብስሽ ያምራል።
አመሰግናለሁ።
ውድድሩ እንሄዳለን። ቤተሰቦቻችን ተከታተሉ። ሩታዬ ያው ዋና አልለመደችም ነበረ። እንግዲህ ዛሬ ሁለተኛ ጊዜ በደንብ አለማምጃታለሁኝ። ሶስተኛ ላይ ደግሞ አሪፍ ትሆናለች ብዬ አስባለሁኝ። በጣም ደስተኛ ሆና ነበረ። ዛሬ ውሏችን በጣም የሚገርም ነበረ ከምላችሁ በላይ ማለት ነው። አንዳንድ ጊዜ የሆነ የግል time ሲኖር ደስ ይላል። ያገባ ሰው ብቻ ሳይሆን ፍቅረኛሞችም ባለትዳርም የሆናችሁ አንዳንድ ጊዜ የምር ከባላችሁ ጋር ከሚስቶቻችሁ ጋር እንዲወጥቶ መዝናናት የሆነ አእምሮን ማደስ እንደማለት ነው እና የሚገርም time ነበረን። ማታ እንኳን ወደ ቤት ስንሄድ የእውነት ስነግራችሁ በቃ ባንሄድ እያልን ማለት ነው። የሚገርም ጊዜ እያሳለፍን ነበር። እዚህ ጋር እንደሚገርም ዋናተኛ እያደረገኝ ነበር ቤተሰቦቼ እንደምታዩኝ። ያው እኔም እሞክራለሁ እንጂ በጣም ጎበዝ የምባል ዋናተኛ አይደለሁኝም። ያው ቡታጅራ እያለሁኝ በደንብ ተለማምጄ ያለሁኝ። እንደምታዩት እንግዲህ የፈረንጅ ዋና ነው እየዋኘ የነበረው ቤተሰቦች። ሩታዬ ቆማ እያየች ነው፣ ግራ ገብቷት ማለት ነው እንዴት እንደሚዋኝ። እና በቻልኩት አቅም ሩታዬንም በትንሹም ቢሆን አለማምጃታለሁኝ። ዛሬ ካሜራማናችን አብሮን ነው የዋለው ማለት ይቻላል። እንግዲህ በጣም ትልቅ ዋጋ ከፍሎልናል ካሜራማናችን ከጠዋት እስከ ማታ ድረስ አብሮን ቪዲዮ እየቀረጸ እንዲሁም አሪፍ አሪፍ time እያሳለፍን የዋልነው ማለት ነው ቤተሰቦች። እንደምታዩት እዚህ ጋር ሩታዬ አልገባም ብላኝ ነበር ወደ ዋናው፣ በግድ ጎትቼ ካልገባሽ ብያት አስገባኋት። ውሃው በእርግጥ ይሄንን የሚቀዘቅዝ ውሃ አይደለም፣ ግን ደግሞ አየሩ በጣም ቀዝቃዛ ነው የነበርንበት ሆቴልና እያንቀጠቀጠን ነበር ዋና ከመግባታችን በፊት። ውሃ ውስጥ ስንገባ ግን ትንሽ ይሻል ነበር ማለት ነው ቤተሰቦቼ። ያው ሩታዬ የኔ ፍቅር እንደምታዩት ያው ዋና እየሞከረች ነው። ከመጀመሪያ ቀን አሁን ትሻላለች። ቀስ በቀስ አሁን ሶስተኛ ቀን እያለች ሲመጣ በደንብ ጎበዝ ትሆናለች ብዬ አስባለሁኝ። ከኔም ባለፈ ደግሞ ዋናተኛዋን ጠርቼ እንዲያለማመዳት አድርጌ ነበረ። ያው የተሻለች ሆናለች ማለት ነው። ከጊዜ ጊዜ የትኛውም ነገር ቀስ በቀስ ነው የሚለመደውና ሩታዬም ቀስ በቀስ እየለመደች ትገኛለች ማለት ነው ቤተሰቦቻችን። እና በጣም ደስ የሚል time ነበረን። እናንተም እስከ ቪዲዮአችን ፍጻሜ አብራችሁን ስለነበራችሁ ከልብ ከልብ ነው የምናመሰግነው ቤተሰቦች። ግን ደግሞ ውሃ አፏ ላይ ይገባልና ብዙ ጊዜ እየተቸገረች የነበር ሩታዬ፣ ያው እስክትለምደው ድረስ ትንሽ challenge ያደርጋል። እኔም እንደምታዩኝ አይኔ ላይ አንዳንድ ጊዜ ውሃ እየገባ ስለሚያስቸግረኝ የዋና መነጽርም ገዝተን ገብተን ነበረ እና አሪፍ time አሳልፍን እንላችኋለን ቤተሰቦቻችን። እና ደስ እያለን ዋናው ሁላችሁንም ከልብ እናመሰግናለን፣ እንወዳችኋለን።
ሰማይ መሬቱ የባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ አይኖችሽም በአይኔ ተዳክሜ ያየው ስወድሽ ወድሽ ውድ ወድሻለው። የባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ አይኖችሽን በአይኔ ተዳክሜ ያየው ስወድሽ ወድሽ ውድ ወድሻለው። እንደ ጽጌረዳ እንደ አደይ አበባ እንደ ከርቤ ብርኩ እንደ ሎሚ ሽታ አበባ እንዳየን እኔ ወድሻለው። ፍቅርሽን በፍቅሬ በፍቅርሽ ልቅመስ።